እናሸንፋለን ስላልክ ብቻ የምታሸንፈው አይደለም። አንዳንድ ጊዜ ጦርነት ሂደት ይሆንና ረጅም ዓመታት ongoing conflict ይሆናል። በጣም የተራዘመ ጦርነት ያመጣል። በዚህ ደግሞ በጣም ኢኮኖሚያዊ፣ ማህበራዊ እና ብዙ ምስቅልቅል ነገሮችን አካባቢ ላይ
ቢራዘም ይሄ ጦርነት ማነው ተጎጂ ማነው ተጠቃሚ የሚለውን ጉዳይ ግን መታየት አለበት።
ዘመነ ካሴ እንዳለው ለምሳሌ ይሄ 2017 የፋኖ ድል ነው የሚባል እንደው ዝም ብሎ በመኪና ሄዶ የሚገባ ነው እንዴ? 4 ኪሎ አጠቃላይ ኢትዮጵያ እንደው ዝም ብሎ በምናብ ተስሎ የሚያዝ ነው።
ዘመነ ካሴ 2017 ዓ.ም. የኛ ነው ሲል መንግስት ደግሞ እስካሁን በውስን አቅም ሲዋጋ እንደነበረ አሁን በሙሉ አቅም ለማለት ይቸገራለሁ። እስካሁን ከነበረው በተሻለ የማጥቃት እርምጃ መውሰድ መጀመሩን ተናግሯል። በዚህ ዓመት ይሄ ነገር ይቋጭ ይሆን?
ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮች፣ እንዴት ሰንብታችኋል? እንደምን ከርማችኋል? እንደተለመደው ዛሬም አዲስ ፕሮግራም ይዘን ለእናንተ ከአማህ ጋር የምናቀርብላችሁ ይሆናል። ይህም በቅድሚያ በአማራ ክልል ያለውን የጸጥታ ሁኔታ በተለይም ባለፉት 2 ዓመታት በመንግስት ኃይሎች ወይ በመከላከያ እና በአማራ ፋኖ ታጣቂዎች መካከል እየተካሄደ ባለው ጦርነት ዛሬም ድረስ ጋብ አላለም። እንግዲህ ባለፉት ጊዜያት እንደውም ወደ ሰላም ድርድር የመምጣት ሁኔታዎች፣ አዝማሚያዎች ታይተው ነበረ። ነገር ግን ሁኔታዎች ደግሞ በሁለቱ በኩል እውነተኛ የድርድር ስሜት እንደራደር ብሎ በአፋዊ ከመናገር ወይም ለመደራደር እንደሚፈልጉ ከመግለጽ ውጭ መሬት የወረደ ነገር አልታየም። የተለያየ የመደራደር እንቅስቃሴዎችም ቢታዩም በቁርጠኝነት ወደ ድርድር መጥተው ሰላም ሊያወርዱ አልቻሉም። ከዛ ይልቅ አሁንም ጦርነቱ የተባባሰ በዛ ክልል ያለው ግጭትም አለመረጋጋትም እየተስፋፋ ነው። በተለይ ደግሞ በየጊዜው የንጹሐን ሰዎች መገደል፣ ከቀያቸው መፈናቀል፣ የተለያዩ የጸጥታ መደፍረሶች በስፋት እየተስተዋሉ እንደሆነ ነው እንግዲህ እና በፋኖ ኃይልም መካከል እንግዲህ ባለፉት ጊዜያት ብዙ ያነሳነው ሀሳብ አለ። የፋኖ ዋናው ሊቀመንበር ወይም ዘመነ ካሴ ባለፈው ከሰማኸው 2017 የፋኖ ድል ነው ብሎ በቁርጠኝነት ተናግሯል እና ይህም በተለይ ማህበራዊ ሚዲያ ተላልፏል። መንግስት ደግሞ በሰሞኑ የኢታማዦር ሹም ብርሃኑ ጁላ ያወጡት መግለጫ አለ። በሚገባቸው ቋንቋ ነው የምናናግራቸው ብለዋል። እንግዲህ በሚገባቸው ቋንቋ ማለት ምንድን ነው? ማለት ያው ጦርነትን የመረጡት በጦርነት አጸፋዊ እርምጃ ወይም እናጠራቸዋለን የማለት ሁኔታ ነው። እንዴት ተመለከተዋለን? በአንድ በኩል የሰላም አስፈላጊነት ሁለቱም የተረዱ ይመስላል። በሌላ በኩል ደግሞ ጦርነቱን ወይም በጦርነቱ የመቀጠል አዝማሚያ አለ። እዚህ ጋር የምትመለከተው ጉዳይ ደርበህ እንድታነሳልኝ የምፈልገው ለመደራደር ካሳዩ ፍላጎት ካሳዩ በኋላ ምናልባት የጦርነት ድል ሲያገኙ ነው ወይ የሰላም አማራጩን ወደ ጎን የሚያደርጉት? እንደዛ አይነት ነገር ያለ ይመስላል። እንዴት ታየዋለህ? ጠቅለል እስቲ አድርገህ።
ተለዋዋጭ ነው እንደምታውቀው አሁን የክልሉ ሁኔታ እንደው እርግት ብሎ አንድ ነገር ላይ ቆይቶ የሆነ ውጤት ለማምጣት የሚደረግ ጥረት በአብዛኛው አታይም። በጣም ተለዋዋጭ ነው። አንዱን ይዘህ ብዙ ጊዜ አትቀጥልም። የተወሰነ ነገር እንደ ሀገርም ጭምር በክልል ብቻ አይደለም። አሁን ያለንበት ፖለቲካዊ ሁኔታ በጣም ተለዋዋጭ ነው። ይጠበቃል። ፖለቲካ በጣም ተለዋዋጭ ነው፣ ግን የእኛ በጣም ፈጣን፣ አንዱን ነገር አብስለህ አድምተህ የሆነ ነገር ሰርተህ ሳትጨርስ ሌላ ነገር ቶሎ ይከሰታል። እንደ ሀገርም እንደ ክልል በጣም ተለዋዋጭ ነው እና ከቅርብ ጊዜ ወዲህ እኛ እንኳን በዚህ ፕሮግራማችን ተስፋ አለ፣ የድርድር ተስፋ አለ፣ የሰላም council ተቋቁሟል። ዓለም አቀፍ ተቋማት even አሜሪካም ጭምር እጇ የገባበት ሁኔታ አለ እና እነዚህ ሰዎች ሊደራደሩ ይችላሉ። በቅርብ ጊዜ መደራደራቸው አይቀርም፣ ሄዶ ሄዶ ግን ጊዜው ያጥራል የሚል ተስፋ አድርገን ብዙ ነገር እኔ እናንተም ስናወራ ነበር። ያንን ተስፋ እንድናሳድር መነሻ የሆኑን በርካታ ደግሞ ምክንያቶች ነበሩ። ከመንግስት አንጻር በተደጋጋሚ ስለ ድርድር ያወራል። አንድ በአንድ አለመሆናቸው ቸገረኝ እንጂ እንደውም ከነሱ ጋር ንግግር የጀመርኳቸው አካላት አሉ ይል ነበር። በኋላ ደግሞ የሰላም ካውንስሉ መጥቶ ያነጋግርኳቸው ሰዎች አሉ፣ መነጋገር የሚፈልጉ የፋኖ ሰዎች በቅርቡ እንደውም መግለጫ ሊሰጡ ይችላሉ እያለ ያወራ ነበር። እነዚህን መነሻ ምክንያቶች ይዘህ ሁኔታውን ስትገመግመው የድርድር መንፈስ ይሸተህ ነበረ። አሁን ደግሞ ባለፉት 2 እና 3 ቀናት የውጊያ፣ የጦርነት፣ የዛቻ ነገሮች ነው የምታየው የምታስተውለው። 2017 ከገባ በኋላ ቅድም አንተ እንዳልከው ዘመነ ካሴ 2017 የእኛ ዓመት ነው፣ አትጠራጠሩ፣ በዚህ ዓመት ድል እናደርጋለን የሚል ቀረርቶ ሲያሰማ ነበር። ከዛ የመከላከያው ኮሚኒኬሽን ኃላፊ ደግሞ መጥተው ኮሎኔል ጌትነት የሰላም ጥያቄ አለ፣ ሰላም ሰላም ይባላል፣ ግን የመረጡት እነሱ መዋጋትን ነው አሉ። ስለዚህ እርምጃ ጀምረናል፣ ባለፉት 2-3 ቀናት ታዩታላችሁ የሚል ዛቻ አስቀመጡ። ፊልድ ማርሻል ብርሃኑ ጁላ ከሲሳይ አጌና ጋር በነበራቸው ቆይታ እንዲሁ የፋኖ ከየት እንደመጣ፣ ከ TPLF ጋር ስላለው ግንኙነት ሁሉ እነ የአብን ሰዎች፣ የግንቦት ሰባት ሰዎች ሁሉ የነበሩበት እንዳለ ሁሉ አድርገው ሰላም የማይፈልግ ቡድን መሆኑን ሁሉ ተናግረው ዛቻዎችን ሲያስተላልፉ ነበር። ከዛ የድርድር መንፈስ ስታይበት ከነበረው ሁኔታ ወጥተህ እንዲህ አይነት የጦር የውጊያ ሁኔታ ውስጥ ገብተው ስታይ እንደ ሀገር ትደነግጣለህ። ተስፋ ያደረግከው ነገር ሁሉ ነው የሚናድብህ። አሸዋ ላይ የተሰራ ቤት ነው የሚሆነው። አሁን የድርድሩን ጉዳይ ነፋስ ቢነፍስ ጎርፍ ቢመጣ በቀላሉ እንደሚናድ እንደሚወሰድ ቤት ነው የምትቆጥረው። የሚቆጨው ላይደራደሩ ነገር ማን ነው ሊደራደሩ ነገር እስከዛ እስኪቆይ ድረስ የሚሞተው የሰው ነፍስ፣ የሚጠፋው ሀብት ንብረት እና የሀገሪቱ ገጽታ መበላሸቱ ነው የሚቆጨህ እንጂ መደራደራቸው እኮ አይቀርም። ግን ተስፋ አድርገን ነገ ከነገ ወዲያ እነዚህ ሰዎች ይደራደራሉ ብለን እየጠበቅን እያለ እንዲህ አይነት የዛቻ ሁኔታዎች ውስጥ መግባታቸው ትንሽ ያስቆጫል። ከዛ ውጭ ሌሎች ደግሞ የሚታዩ ሁኔታዎች አሉ። አሁን ክልል ውስጥ ለምሳሌ ከሰሞኑ በርካታ እስሮች አሉ አማራ ክልል ውስጥ እየተደረጉ ያሉ። አምነስቲ ኢንተርናሽናል በመቶዎች የሚቆጠሩ ሰዎች ታስረዋል ይላል። እነ ብሎ መጠቅለል ሌሎቹ ሲናገሩ ስላልሰማው ሊከብደኝ ይችላል። ቃል በቃል የሰማሁት ከመሳይ መኮንን ስለሆነ 30,000 ሰዎች ታስረዋል ይላል። የፕሮፓጋንዳ ቁጥሮችን እንደተጨመሩበት expect ይደረጋል። 30,000 ሰው አስሮስ መቀለብ ይችላሉ በዚህ ጊዜ መንግስት ለራሱ የቻለ ጥያቄ ነው። ግን የታሰሩ ሰዎች አሉ። አሁን ዝም ብሎ በዘፈቀደ የተደረገው እስር ላይ እነማን ታሰሩ የሚል ጉዳይ ሲወጣ የጸጥታ አካላት፣ የአማራ ክልል የጸጥታ አካላት ኃላፊዎች ሁሉ ታስረዋል፣ ምሁራን ታስረዋል። ይሄ የሚያሳየው ምንድን ነው? ፋኖ ከነዚህ ሰዎች ጋር ግንኙነት አለው ብሎ አምኗል ማለት ነው የፌዴራል መንግስት፣ የመከላከያውም ሰዎች። ለምሳሌ ብርሃኑ ጁላ ከሲሳይ አጌና ጋር በነበራቸው ቆይታ ካነሷቸው ነገሮች መካከል አንዱ ፋኖ እንዲህ ጉልበታም እንዲሆን ያደረጉትን ነገሮች ሲዘረዝሩ አንደኛው ያነሱት የ TPLF ን ጦርነት ነው። ያ ጦርነት ባይኖር ኖሮ ፋኖ እንዲህ አይታጠቅም ነበረ፣ የመሳሪያ አቅም አያገኝም ነበረ። የመጀመሪያ እቅዱ በመንግስት ላይ ተንጠልጥሎ ህወሓትን ካጠፋ በኋላ ፊቱን ወደኛ ማዞር ነው አሉ። ከዛ በዛ ጦርነት ምክንያት የትጥቅ አገኘ፣ ታጠቀ፣ እኛን መልሶ የሚወጋበት ትጥቅ አገኘ። ሌላኛው ደግሞ ትርክት የሰሩለት ሰዎች አሉ። ትኩረት ብናደርግበት ደስ የሚለኝ ይሄ ነው። ትርክት የሰሩለት ሰዎች አሉ፣ የፖለቲካ ልሂቃን። እነዚህን ደግሞ ሲጠቅሱ የግንቦት ሰባት ሰዎች፣ የአብን ሰዎች እያሉ ያነሱ ነበር። በስም የትኞቹ እንደሆኑ አልነገሩንም። ምክንያቱም አብን በራሱ ሁለት አይነት ቦታ የተከፋፈለ ነው። ግንቦት ሰባት ብለን የምንጠቅሰው አሁን ኃይል የለም። የኢዜማ ሰዎች ኢዜማ ናቸው። ከኢዜማ የለቀቁ ሰዎች ሌላ ቦታ ናቸው። የትኛው አካል ነው ትርክት ሰርቶ ምናልባት የግንቦት ሰባት ሰዎች ሲሉ ዘመነ ካሴ የግንቦት ሰባት አባል ስለነበረ እሱን መጥቀሳቸው ይሆን ብለን ልንጠይቅ እንችላለን። ግን የገዱ አንዳርጋቸውንም ስም ሁሉ ሲያነሱ ነበረ። ስለዚህ ትርክት የሚሰሩላቸው፣ መዳረሻቸው 4 ኪሎ ነው የሚሏቸው፣ ርዕዮተ ዓለም የሚያረቁላቸው የፖለቲካ ሰዎች አሉ። የተደራጀ የተዋቀረ የሆነ እንቅስቃሴ ያላቸው መንግስት ለመገልበጥ የሚደረግ ብለው ሲያነሱ ነበር። እነዚህ ሁኔታዎች አሁን ማን ነው ፋሲልን ያለም ይመስለኛል የኢኤምኤሱ ብርሃኑ ጁላ እነዚህን ነገሮች የሚያነሱት የመከላከያውን ሽንፈት ለመደበቅ ነው ብሎ እሱ ምክንያት አድርጎ አቅርቦታል። መከላከያው ዓመት አልፎታል ፋኖን ከፋኖ ጋር ጦርነት ከገጠመ እስካሁን ሊያስታግስ አልቻለም። ክልል ውስጥ እስካሁን ጦርነት አለ። ያንን ለምን በጊዜ አልቋጨህም የሚል ጥያቄ ቢመጣበት ክልል ውስጥ የጸጥታ አካላት ሰራተኛ ሆኖ ከፋኖ ጋር የሚሰሩ ሰዎች ስላሉ ነው የሚል የጦስ ዶሮ እየፈለጉ ነው። አብረዋቸው የሚሰሩ ፖለቲከኞች አሉ፣ የፖለቲካ ሰዎች አሉ የሚል የጦስ ዶሮ እየፈለጉ ነው። ይሄ የሚያሳየው መከላከያው ፋኖን ማሸነፍ እንዳልቻለ ነው የሚል justification ደግሞ የሚያቀርቡ ሰዎች አሉ።
አሁን ይህንን ሁኔታ ጠቅለል አድርገህ ስታየው ክልል ውስጥ፣ የአማራ ክልል ውስጥ ያለው አሁናዊ ሁኔታ ቅድም እንዳልነው እኛም እንደምንመኘው በድርድር የሚያልቅ አይነት ሳይሆን እንደው በውጊያ ደግሞ የተራዘመ ጊዜ ውስጥ እንዳንገባ ያሰጋናል።
ትክክል። በተለይ አሁን በሁለቱም በኩል ወይ በሁለቱም በኩል ያሉ አመራሮችን ስትመለከት ድል እንደሚያገኙ ነው። ዘመነም 2017 የፋኖ ድል ነው አለ። በዚህ በኩል ደግሞ በመንግስት ኤታማዦር ሹሙ በሚገባቸው ቋንቋ እናናግራቸዋለን ብሎ ወደ ጦርነት ሙሉ በሙሉ መንግስት መግባቱን፣ የሰላም አቅጣጫውን፣ የሰላም አማራጩን ወደ ጎን እንደተው ነው የምትመለከተው። ይሁን እንጂ ሁልጊዜ በጦርነት ታሪክን ወደኋላ መለስ ብለህ ስትመለከት እናሸንፋለን ስላልክ ብቻ የምታሸንፈው አይደለም። አንዳንድ ጊዜ ጦርነት ሂደት ይሆንና ረጅም ዓመታት ongoing conflict ይሆናል። በጣም የተራዘመ ጦርነት ያመጣል። በዚህ ደግሞ በጣም ኢኮኖሚያዊ፣ ማህበራዊ እና ብዙ ምስቅልቅል ነገሮችን አካባቢ ላይ ይፈጥራል። እንደውም ጦርነቱን ወደ መልመድ፣ በቃ ጦርነት normal ይሆናል። ልክ በአንዳንድ ቦታዎች እንደምናየው ረጅም ዓመታት ጦርነት ይሆናል። ስለዚህ ሁልጊዜ የሰላም አማራጮች እንደ ሌላ ምርጫ እንዳላቸው ማሰብ የለብንም። ቁርጠኝ በቃ ከሰላም አማራጭ ውጭ ሌላ ምንም ነገር የለም። በ18ኛው ክፍለ ዘመን የ Union Army የነበሩት የአሜሪካን Civil War ላይ ዊሊያም ሸርማን የተባሉ ታዋቂ ጀነራል በጣም great ንግግር ተናግረዋል። በጦርነቱ አሸንፈዋል፣ ድል አድርገዋል። የ Union Army ው እንትን ናቸው፣ እነዛ እንገነጠላለን የሚሉትን ኃይሎች ነው ያሸነፉትና የአሜሪካን አሁን ያለችው 50 ምናምን state united እንድትሆን ያደረጉ ናቸው። "War is hell፣ ጦርነት ሲኦል ነው ያሉት። እንግዲህ እሳቸው ድል አድርገው ስለ ድላቸው አይደለም ወይም ስለ አሸናፊነታቸው አይደለም ያሉት። እንደውም ምንድነው፣ "Those who brought war into our country deserve all the curses and malediction of our country our people can pour out" የሚሉት፣ ጦርነትን ወደ ሀገራችን የሚያመጡ አጠቃላይ በህዝባችን ላይ እርግማንን መዓትን የሚያስከትሉ ሰዎች ናቸው ብለው ነው ያስቀመጧቸው። ስለዚህ በጦርነት የሚገኝ ትርፍ ወይም የጦርነት መልካምነት የለውም። ጦርነቱ ጊዜ አጥፊ ነው። ብታሸንፍ እንኳን ብዙ ውድመት፣ ብዙ ቁሳዊ፣ ብዙ ሰብአዊ ነገሮች ወድመው ነው። ለምሳሌ አሁን እስቲ እንደ ዘመነ ካሴ እንዳለው ለምሳሌ ይሄ 2017 የፋኖ ድል ነው የሚባል እንደው ዝም ብሎ በመኪና ሄዶ የሚገባ ነው እንዴ? አራት ኪሎ አጠቃላይ ኢትዮጵያ እንደው ዝም ብሎ በምናብ ተስሎ የሚያዝ ነው እንዴ? ብዙ መስዋዕት ይከፈላል አይደል? የሰብአዊ devastation አለ፣ የቁሳዊ devastation አለ። ብዙ ሰዎች ሞተው ብዙ ንብረት ወድሞ ከዛ በኋላ ነው ድል እንኳን ሊገኝ የሚችለው ማለት ነው። ስለዚህ የሰላም አማራጮችን እንደ ዋነኛ፣ እንደ ብቸኛ አማራጭ ነው መመልከት የሚያስፈልገው። በጦር አመራሮችም በዚህ በመንግስት በኩል ያሉትም ጀነራሎች፣ ሌሎችም ወታደራዊ አመራሮች የጦር የሰላምን አማራጭ ነው አጉልተው ሊያንጸባርቁ እስከ መጨረሻው ድረስ እንጥፍጣፊ ያለውን የሰላም አማራጭ መከተል አስፈላጊ ነው። እስቲ አሁን ማለት ኢትዮጵያን ለማደራደር የተለያዩ በሀገር ውስጥም በውጭም interest ያሳዩ አካላቶች አሉ አይደል? በሀገር ውስጥ የአማራ ክልል የሰላም council የሚባለው በተደጋጋሚ እኛም አንስተነዋል በፕሮግራማችን ላይ፣ የአቅም ማነስ፣ capacity ማነስ እንዳለበት ነው። ማለትም በሁለቱም ወገን አቅም ኑሮት further መሄድ አልቻለም። ስለዚህ አቅም ሊኖረው የሚገባው ምንድን ነው? አንደኛ ተቃዋሚዎች ለምሳሌ ከጎኑ ቢሰለፉ፣ ይሄ national dialogue ኡ ከጎኑ ቢሰለፍ፣ ወደ ውጭ እንትን የማለት ሁኔታ እንቅስቃሴ አድርጓል። ወደ ኢጋድ እና ወደ አፍሪካ ህብረት፣ ወደ ተለያዩ ከተሳካለት እንግዲህ ይሄ እንግዲህ በሀገር ውስጥ ያለ mediators ነው። ሌላው mediators ደግሞ በውጭ ያሉ mediator ኦች ኢትዮጵያን ለማደራደር US አሜሪካ ፈቃደኛ ነች። ማናቸውም ማይክል ሀመር በተደጋጋሚ ኢትዮጵያ መጥተው ትልቁ የአሜሪካን interest ኢትዮጵያን ከሌሎች ታጣቂዎች ማለትም እንደ ኦነግ ሸኔና ከአማራ ፋኖ ጋር ማደራደር ነው። አሁን ይሄ ሁለቱ በአንጻራዊነት ስትመለከተው መልካምም መልካም ያልሆነ እንትን አለው። ምንድነው መልካም ያልሆነው ነገር ብትል የ national እንትንህን sovereignty ህን undermine ያደርጋል። ኢትዮጵያ በራሷን ችግር መፍታት አቅቷት በውጭ አደራዳሪ መፍታት፣ አሁን ሶማሌ ራሷን ማስከበር አልቻለችም አይደለም? በራሷ ጸጥታ ኃይል አልሸባብንም ሆነ የሀገሪቱ ጸጥታ ማስከበር አልቻለችም። የአፍሪካ ህብረት ነው በተለይ ኢትዮጵያ ነች ከፍተኛውን ሰራዊት በማዋጣት ሶማሌን እንደ ሀገር እንድትቆም ያደረገችው። አሁንም ሶማሌ በተለያየ እንትን ውስጥ ነው ያለችው።
በተለያየ ቀለበት ውስጥ ነው ያለችው። እና ይሄ ድርድሩ አሁን ኢትዮጵያ invite ስታደርግ national እንትንህን autonomy ህን erode ያደርጋል፣ ይሸረሽረዋል። በራስህ conflict ኦችን resolve ማድረግ አለመቻልን የሚሉ ወገኖች አሉ። እንግዲህ ገብተዋል። አንዳንድ political analysis ኦች ይሄ disadvantage ኡ ይሄ ነው ብለው ያስቀምጣሉ። በእርግጥ disadvantage ነው፣ ይሄ ሙሉ ለሙሉ disadvantage ነው ብለህ የምትወስደው ነው ወይ? የሰላም አማራጭ ካለ ማንኛውም ማንም ያደራድር ማንም ያንን መቀበል ነው። የዚህም ጎን መልካም ጎኑን ደግሞ የሚያሳዩ ደግሞ እነዚህ የውጭ አደራዳሪዎች bias አያደርጉም። በአንድ በኩል entanglement አይኖርም። ከዛ ወይም ከዚህ ዝምድና የላቸውም። በተቻለ መጠን neutrality ያቸውን ጠብቀው ነው ሊያደራድሩ የሚችሉት። የዚህኛው ማሸነፍ የዛኛው መሸነፍ ለእነሱ የሚያመጣላቸው benefit የለም የሚሉ ወገኖች አሉ። ስለዚህ አሁንም ቢሆን የሰላም አማራጮችን እንደ ትልቅ እንትን በማየት ሁለቱም ወገኖች፣ ምክንያቱም ከጦርነት የሚተርፍ ነገር የለም። ቅድም የአሜሪካው ጀነራል ሸርማን እንዳሉት፣ ጀነራል ሸርማን ጦርነት ሲኦል ነው እኮ ነው ያሉት። በቃ ከጦርነት የምታተርፈው ነገር የለም። አፍርሰህ አውድመህ ህዝብ ጨርሰህ ነው ትርፍ እንኳን ማለት ድል እንኳን የምታገኘው። ይህን ንግግር ምናልባት በሁለተኛ ዓለም ጦርነት ዊንስተን ቸርችልም ተናግረዋል። ሳንፈልግ በገባነው ጦርነት ነው ያሸነፍነው አሉት። Second World War ላይ እንግዲህ የጀርመን ጦር ነው ጦርነቱን ያስነሳው፣ ግን ተሸንፏል። ዞሮ ዞሮ እኛም ሀገር አሁን በ2 ዓመት ውስጥ እየተካሄደ ያለው ጦርነት ongoing እንዳይሆን ነው የሚያስፈራ። Ongoing means ቀጣይነት። አሁን ዘመነ ካሴ በ2017 እንጨርሰዋለን አለ። ይሄ አንዳንዴ ትንቢትህን ማስተካከል ያስፈልጋል።
አንዳንድ እንደዚህ መናገሩን ስታስብ አንዳንድ ሰዎችን ያስታውሳል። 2017 ዓመት የኛ ነው እያሉ የሚፎክሩ።
አዎ፣ በምናብ እንግዲህ በምናብ የሚሆን ነገር የለም ስልህ ነገሮች ሁሉ አሁን በተለይ በተጨባጭ በሆነ ነገር ነው። አንድ ነገር ራሱ predict ስታደርግ based on present ነው አይደል? ያለህን ይዞታ ነው።
ምን አይነት አቅም አላቸው፣ የመሳሪያ ድርጅታቸው፣ የሰው አቅማቸው የሚለውን ነገር ሁሉ ማየት መቻል አለባቸው። እሱ ሊታይ የሚገባ በርካታ ነገሮች አንስተሃል። እንደው በጣም ትኩረት ሊደረግባቸው
እዚህ ጋር ግን እነዚህን ኃይሎች undermine ለማድረግ ወይም አሁን በዚህ በምናቀርበው ፕሮግራም ላይ አንዳንድ ሰዎች አይተው ፋኖን undermine እያደረግን መንግስትን እያገዘፍን እንዳልሆነ እንዲያውቁ ዋናው ነገር እኛ ነጥባችን በጦርነት የሚገኝ ምንም የተሻለ ነገር የለም። በቃ አሁን ዘመኑ ራሱ ምንም የጦርነት እንትን ምንም ያተርፈው ነገር የለም። ስለዚህ የሰላም አማራጭ እንደ ብቸኛ አማራጭ ተደርጎ ሊወሰድ ይገባል የሚል ነው።
በዋናነት እሱን ነው።
መንግስትም ደግሞ በዚህ ሁኔታ ላይ ትልቅ ሊሰራ የሚገባው ነገር አለ። ወደ ሰፊ የመሆን በቃ እስከ መጨረሻው ድረስ እንጥፍጣፊ ድረስ መከተል ያለበት የሰላም አማራጭ ነው።
ከዚህ በፊት እንዳልነው ነው። መንግስትን ከመጨቅጨቅ ወደኋላ አትልም። ምክንያቱም ለሀገሪቱ መንግስት እንደ አባት ነው። አባትህን ልብስ ግዛልኝ፣ ቀለቤን አሟላልኝ እንደምትለው መንግስት ቀለብ የሚሰፍርላት በጀት የሚበጅትላት ለኢትዮጵያ እሱ ስለሆነ እንደ አባት act ሊያደርግ ይገባዋል። ብዙ ወደ ሰፊነትን የምንጠብቀው ከሱ ነው። ነገር ግን ምና እንደው ትኩረት ቢደረግባቸው ብዬ የምላቸውን ነገሮች አንስተሃል። በችለታ ሊታለፉ የማይገባቸው ነገሮች በዚህ ዓመት ለውጥ ሊመጣ ይችላል ብለህ እንድትጠረጥር፣ ጥያቄ እንድታነሳ የሚያደርጉ ነገሮች አሉ። ዘመነ ካሴ 2017 ዓመተ ምህረት የኛ ነው ሲል መንግስት ደግሞ እስካሁን በውስን አቅም ሲዋጋ እንደነበረ አሁን በሙሉ አቅም ለማለት ይቸገራለሁ። እስካሁን ከነበረው በተሻለ የማጥቃት እርምጃ መውሰድ መጀመሩን ተናግሯል። በዚህ ዓመት ይሄ ነገር ይቋጭ ይሆን ብለህ ደግሞ እንድትጠይቅ ያደርግሃል። ከዛ ባለፈ ግን ያንተ ስጋት ደግሞ የምጋራዋለሁ ongoing war እንዳይሆን፣ ongoing conflict እንዳይሆን ያልከውን ጉዳይ ነው የምጋራው ስጋት ነው። ቢራዘም ይሄ ጦርነት ማነው ተጎጂ ማነው ተጠቃሚ የሚለውን ጉዳይ ግን መታየት አለበት። አሁን ባለው ሁኔታ ሌሎች አካባቢዎች እንደምናየው በጣም በአስቀያሚ ሁኔታ እንደምናየው በጣም የተራዘመ ጦርነት ቢሆን የጦርነቱ የሚያሳድርብህን ጫና ተቋቁመህ ለመዝለቅ economically እና በሰው ኃይል ብቁ መሆን መገኘት አለብህ። ይህንን ማድረግ የሚያስችል አቅም ያለው መንግስት ነው ፋኖ ነው የሚል ጥያቄ ማንሳት አለብህ። አሁን ፋኖ ይህንን ነገር ለማድረግ የሚያስችሉትን መሰረቶቹን እያጣ የመጣ ይመስለኛል። ለምን ካልክ ውስጡ መከፋፈል አለ እንደምታውቀው ብዙ መከፋፈሎች አሉት። ግን በዋናነት የእስክንድርና የዘመነ ካሴ የሚባሉ ሁለት አንጃዎች አሉ። እነዚህ አንጃዎች ትልቁ ትልቁ በረከታቸው ከዲያስፖራው የሚገኘው ገንዘብ ነበር። አሁን ዲያስፖራው ለዘመነ ልስጥ ለእስክንድር ልስጥ የሚል dilemma ውስጥ ገብቷል።
ስለዚህ ዝም ብሎ ገንዘቡንም ይለቃሉ የሚል ጥያቄ አለኝ። ከዚህ በፊት ያደርጉት እንደነበሩት ዝም ብሎ ዶላር ይረጩላቸዋል ብዬ አላስብም። አንደኛ። ሁለተኛ፣ ጦርነቱ እየረዘመ በሄደ ቁጥር ችግሩን ከማንም በላይ face የሚያደርገው ህዝቡ ነው፣ የሚጋፈጠው ህዝቡ ነው። የመንግስት ወታደሮች ሬሽን አላቸው፣ መንግስት ይቀልባቸዋል። እነዚህኞቹም ደግሞ ይነስም ይብዛም ከውጭም ከምንም የሚያገኙት ዶላር ይኖራቸዋል። ህዝቡ ግን በትክክል face ያደርገዋል ያንን። ስለዚህ ከውጭ የሚያገኙት ዶላር የሚቀንስባቸው ከሆነ፣ ህዝቡ ደግሞ face የሚያደርገው ችግር እየበዛበት ሲመጣ ጦርነት በቃኝ ማለት የሚጀምር ከሆነ ከመንግስት ይልቅ ለፋኖ ሊያሰጋው ይችላል የሚል ስጋት አለ። ከዛ ውጭ ግን ምናልባት ጦርነቱ በዚህ መልኩ እየረዘመ የሚሄድ ከሆነ ፋኖን ደግሞ በመሳሪያ ደግሞ ለማስታጠቅ ሌላ እድል እንዳይሆንም ደግሞ ልትሰጋ ትችላለህ። ምክንያቱም ጦርነቱ በረዘመ ቁጥር፣ የሚማርኳቸው ሰዎች በበዙ ቁጥር፣ የሚማርኳቸው ጦር መሳሪያዎች እየበዙ በመጡ ቁጥር የሆነ ሰዓት ላይ መንግስትን በትክክል የሚገዳደርና conventional war ማድረግ የሚችል ኃይል ሆኖ ደግሞ እንዳይወጣም ትሰጋለህ። ስለዚህ ጦርነት መርዘሙ የሚጎዳም የሚጠቅማቸውም አካላት ይኖራሉ። ከምንም በላይ ግን ህዝብን አይጠቅምም።
በጣም ጥሩ።
ህዝብን ይጎዳል። ስለ ድርድር ያነሳው ነገር ላይ ትንሽ ልበልና ልንቋጫ እንችላለን። የሰላም ካውንስሉ የሚያደርጋቸው ጥረቶች መታገዝ አለባቸው። Of course መታገዝ አለባቸው። በሀገር ውስጥ ይሁን በውጭ ሀገር የሚለውን ግን ከ national interest ጋር አያይዘዋል። National interest ኣችን አደጋ ላይ ይወድቃል እነዚህ ሰዎች ቢገቡ ባይገቡ የሚሉ ክርክሮች አሉ። አሜሪካ እዚህ ጉዳይ ውስጥ ብትገባ bias አትሆንም የሚል ጥያቄም፣ bias አትሆንም የሚል መተማመኛ ያላቸው አሉ። እኔ ግን አይመስለኝም። አሜሪካ ይህንን የማደራደር ጉዳይ እጇን ብታስገባበት ሊጠቅማት ለሚችለው ወገን ማድላቱ አይቀርም። ምክንያቱም ነገ ከነገ ወዲያ ኢትዮጵያን ከሚመራው አካል ጋር አብራ መስራቱ አይቀርም። ኢትዮጵያ ወደድንም ጠላንም ምስራቅ አፍሪካ ላይ big power ነች። እዛ አካባቢ ደግሞ በጣም sensitive የሆኑ የአሸባሪዎች እንቅስቃሴ አሉ። የነ አልሸባብን ማንሳት ትችላለህ። ለቀይ ባህር በጣም ቅርብ የሆነ ቦታ ላይ ያለ ነው። የባህር ወንበዴዎች አሉ። እነዚህም ምስራቅ አፍሪካ ውስጥ ካሉ ሀገሮች መካከል የተሻለ ልምድ ያላት አሸባሪዎችን በማስታገስ፣ ሶማሊያ ውስጥ ሄዳ አልሸባብን እንዴት እንዳደረገች እናውቃለን። የተሻለ ልምድ ያላት፣ ሰላም በማስከበር የተሻለ ልምድ ያላት ኢትዮጵያ ስለሆነች ከኢትዮጵያ ጋር አብራ መስራት ትፈልጋለች። ከአብራት መስራት ከምትፈልገው ኢትዮጵያ ጋር ማን ነው የሚመራት የሚለውም ጉዳይ ደግሞ በጣም concern ያደርጋታል። ዶክተር አብይ የሚመሩት ነው ወይስ ዘመነ ካሴ የሚመራው ሀገር ነው ከኔ ጋር አብሮ መስራት የሚችለው የሚለውን መጀመሪያ ብዙ analysis ትሰራለች። ወደምታደላበት ልታደላ ትችላለች። Bias አትሆንም ማለት አንችልም። ግን bias ብትሆንም ባትሆንም፣ የራሷን ጥቅም ብታስጠብቅም ባታስጠብቅም፣ ኢትዮጵያ ውስጥ ጦርነት ቆሞ ሰላም እንዲመጣ ማድረግ ከቻለች national interest ከሰላም በኋላ ነው የሚመጣው። መጀመሪያ ሰላምህ ከተጠበቀ በኋላ፣ ህዝብህ በሰላም ውሎ መግባት ከቻለ በኋላ፣ ከዛ በሰላም ተንቀሳቅሶ የዕለት ጉርሱን አግኝቶ ልጆቹን አስተምሮ ስለ ሕክምናው ሳያስብ የሆነ ቦታ ሄዶ መምጣቱ ጥያቄ ሳይሆንበት ሲቀር ያኔ ሰላም ሲሆን national interest ህን ደግሞ ታስባለህ። ከዚህ ይህንን ሰላምህን ያላስጠበቀ፣ ህዝብህን ለግድያ ለመፈናቀል የሚያደርግ ጦርነት ተሸክመህ ጉያ ውስጥ national interest ኤ ብትል መሳቂያ ነው የምትሆነው። በዓለም መድረክም በተባበሩት መንግስታት ድርጅት መድረክ ሄደህ national interest ኤን ተጋፍታችኋል ብትል መንገድ የከፈትከው ራስህ ነህ። መጀመሪያ ሰላሙን ተብለህ የምትጠየቀው። ስለዚህ የፈለገ bias ብትሆን አሜሪካ እንደው ስራ የህወሓትንና የፌዴራል መንግስትን ያሳለጠችው ድርድሩን እሷ ነች። ለማን ወገና እንደሆነ የምታውቀው እሷና የተደራደሩት ሰዎች ናቸው። ግን ሰላም መጥቷል። አሁን በጦርነት ትግራይ ክልል ውስጥ ሰው አይሞትም። በጣም ደስ በሚል ሁኔታ ትላንት ከትላንት ወዲያ አቶ ጌታቸው ረዳና አወል አርባ ይመስሉኛል የአፋሩ ፕሬዚዳንት ተገናኝተው ስለ ሰላም ሲያወሩ ነበር። ማን ይሄንን አየ? የፕሪቶሪያ ስምምነት ያመጣለን ትሩፋት እኮ ነው። ስለዚህ ፋኖንም የሆነ ሀገር ወስዶ ከመንግስት ጋር ማደራደር ቢቻል at least ሰው እንዳይሞት ማድረግ ስለሚችል ከዛ በኋላ ስለ national interest ልናወራ እንችላለን።
ትክክል። እዚህ ጋር የአንተን ሀሳብ ላይ የምጨምረው ምንድን ነው፣ የ national autonomy ን erode ያደርጋል ወይም ብሔራዊ ጥቅምን ይሸረሽራል የሚለው ሁለተኛ ደረጃ ላይ ከሰላም በኋላ ሊታይ የሚችል ነገር ነው። ቅድሚያ ሊሰጠው የሚችለው ሰላም ነው እና ሰላም የራሱ potential advantage አለው። Foreign mediators፣ አሁን የፕሪቶሪያን ስምምነት ተመልከት። አሜሪካ ከጀርባ ሁና role እያደረገች ነው። አፍሪካ ህብረት ነው ያደራደረው። ስለዚህ ያንን አይነት mechanism መጠቀም ይቻላል። አፍሪካ ህብረት በዚህ ነገር ላይ እንዲያደራድር፣ መንግስትም undermine ሳያደርግ ያንን ከማን ጋር ነው የምደራደረው፣ after all ፋኖ ራሱ ማን ነው ብሎ undermine ሳያደርግ ልክ እንደ TPLF somewhere ደቡብ አፍሪካም ሊሆን ይችላል፣ አንድ አፍሪካ ሀገር ኬንያም ሊሆን ይችላል። እነ ኬንያታ ማን ነው ዊሊያም ሌሎችም አደራዳሪዎች ተመርጠው ከአፍሪካ ህብረት ጋር በመሆን ማደራደር ወይም የማደራደር ሚና ሊጫወቱ ይችላል። አሜሪካን ጣልቃ direct ጣልቃ እንዳትገባም ማድረግ የሚቻልባቸው ሁኔታዎች አሉ። ለምሳሌ የራሷን interest ትወስዳለች ብለው የሚያስቡ ከሆነ ተደራዳሪዎቹ ያንን አካሄድ ወይም አፍሪካ ህብረት ትልቁን ሚና እንዲጫወት ማድረግ ይቻላል። ምክንያቱም በፕሪቶሪያ በተካሄደው ስምምነት በአንጻራዊነት በትግራይ ክልል ሰላም መጥቷል። ዛሬ በጦርነት የሚሞት ሰው የለም። በእርግጥ ክልሉ አሁንም በተለያዩ ቀውሶች ቢሆንም normally ይሄ ጦርነቱ ቆሟል። ስለዚህ አማራ ክልልም ያለው ሁኔታ ተመሳሳይ ሰላም እንዲመጣ ሁለቱም ኃይሎች ከፋኖም ሆነ ከመንግስት በኩል ትልቅ ተነሳሽነት፣ ለሰላም ያለው ቁርጠኝነት ያስፈልጋል ማለት ነው።
ከሁለቱም ወገኖች ይሄ ነገር ይጠበቃል። በተለይ ከመንግስት በሆነ ሰፊነት ይጠበቃል።
አዎ፣ ለእውነተኛ ድርድር።
አሁን የውጭ ሰዎች ይግቡ ምናምን ስንል ፋኖ መንግስት ላይ መተማመን ስለሌለው ነው አንድም ይሄ ጥያቄ የሚነሳው። ስለዚህ ልትተማመኑብኝ ይገባል የሚል የሆነ
የማስተማመኛ እንትን ሊሰጣቸው ይገባል። አሁን የፋኖም ትልቁ ችግር ማለት በመንግስት ላይ የሚያቀርበው ቅሬታ መንግስት ቁርጠኛ አይደለም፣ እንደራደር ከማለት ውጭ ወይም በሚዲያ ላይ እና በተለያዩ መድረኮች ላይ ከሚናገረው ንግግር ውጭ በቁርጠኝነት ከፋኖ ጋር የመደራደር ፍላጎት ኖሮት አይደለም የሚል የእምነት ማጣት ሁኔታ ነው በፋኖ በኩል የምትመለከተው። በመንግስት በኩል ደግሞ ተደጋግሞ እንዳነሳ ነው የተከፋፈለ ፋኖ ነው ያለው፣ ወጥ የሆነ የለም። እና ከየትኛው ጋር ነው? ባለፈው የሰላም አማራ ክልል የሰላም ካውንስሉ ከአንድ የፋኖ ኃይል ጋር ተደራድሮ ፈቃደኝነቱን አስታውቋል። ከየትኛው ጋር ነው የተደራደርክ ተብሎ ተጠይቆ ነበረ። ለመግለጽ ፈቃደኛ አልሆነም። ለምን? እሱ እጅ ሰጠ ተብሎ በሌሎች ሊሳለቅበት ሊሆን ይችላል። አስቸጋሪ እኮ ነው። አሁን በክልሉ ያለውም ሁኔታ እዚህ በአማራ ክልል ያሉት የመንግስት ፌዴራል መንግስት ያሉት ሰዎችም እኮ በእንትን ውስጥ ነው ያሉት። አንዳንዶች በፍራቻ ውስጥ ነው ያሉት። ለምን? የፌዴራል መንግስት ደጋፊ ናቸው ተብሎም ይፈረጁና እንግዲህ ስራቸው ነው፣ የቆሙበት የተሰለፉበት ቦታ ነው። ስለዚህ እዛ ጋር በተቀመጡ ጸረ ፋኖ ናቸው፣ ጸረ አማራ ናቸው ተብለው ሁሉ ሊፈረጁና ሌላ እርምጃ ሊወሰድባቸው የሚችልባቸው ሁኔታዎች እየተመለከትን ነው ያለነው። ስለዚህ ይሄ ቀላል ነገር አይደለም። ይሄን መፍታት የሚቻለው አሁንም የሰላም አማራጭን ብቸኛ አማራጭ አድርጎ በመውሰድ ብቻ ነው። በጦርነት የሚገኝ ትርፍ የለውም። ምክንያቱም ብታሸንፍም አሸንፋ የምታሸንፈው ነገር አይደለም እኮ። Remnant ኡ ወይንም የቀረው አካል ደግሞ ራሱን አደራጅቶ እንደገና አለው ይላል፣ ይነሳል።
ጉልበት ሲያገኝ
አዎ።
ስለዚህ የመጨረሻው መፍትሄ ሊሆን የሚገባው ሰላማዊ።
አዎ። እሺ፣ መልካም። እንግዲህ ውድ ተመልካቾቻችን በዚህ በፋኖ ወይም በአማራ ክልል መካከል ያለውን ግጭት አስመልክተን ከአማሃ ጋር ባደረግነው ውይይት ጠቃሚ ምክሮችን እንዳገኛችሁ ተስፋ እናደርጋለን። በፕሮግራማችን ላይ የተሰማችሁን አስተያየት እንድትሰጡን ደግሞ እንጠይቃለን።